የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
ስሜ ኮሎኔል ጋዲሳ ዲሮ ይባላለሁ። ጽንፈኛና አሸባሪው የሸኔ ቡድን እንድንደመስስ ግዳጃችን ተሰጥቶናል። እንደ አሃድ በዚህ ደረጃ ተግባብተን እየሰራን እንገኛለን። ስንመጣ የጠላት ፉከራ አዲስ አበባ እንገባለን ነው። እኛ ደግሞ በለመድነው የግዳጅ አፈጻጸማችን በጸረ ሽምቅ ይህን ኃይል መደምሰስ አለብን ነው። በወቅቱ ሌላ ክፍል እዚህ አልነበረም፣ እኛ ነን የነበርነው ይህን ቀጠና የተረከብነው። ይህን ቀጠና ደግሞ የጠላት ፍላጎት የመግታት የመጀመሪያ ስራ ነው። ከዛ ጀምረን ደግሞ እኔ አሁን በቁጥር ይሄ ይሄ ብዬ ማልገልጸው ብዙ ግዳጆችን እየፈጸምን ያለን እስካሁን ድረስ እየተገደለ፣ እየተማረከ፣ እየተደመሰሰ ነው ያለው። ከዚህም ተነስተው በተለይ በሰሞኑ በጣም አመርቂ ድል የሚባሉ፣ ለምሳሌ እኛ ስንቀበል ሆሮ ጉዱሩ ላይ በጣም ከፍተኛ ግዳጅ ነበረ። ክፍሎቹ ገና አዲስ ናቸው። ቦታው ለጸረ ሽምቅ ውጊያ ብዙም የተዘጋጀ ኃይል አልነበረም። የነበረ የመደበኛ ውጊያ ተዋጊ ነው። ግን በደንብ አድርጎ አቋሙ በሚፈርስበት ደረጃ ተመቶ ነው ሆሮ ጉዱሩን የተቆጣጠርነው እኛ አንዷን ክፍለ ጦር ይዘን። ቀሪዎቹ ሁለቱ ክፍለ ጦሮች ደግሞ እዚህ በምዕራብ ሸዋ ውስጥ ከጀልዱ፣ ግንደበረት፣ ኤልፈታ እና በዚህ ደግሞ በጅባት የጅባት ዙሪያ ወረዳዎች ለምሳሌ ሸነን፣ ድሬንጭኒ፣ አመያ በከፊል የደቡብ ምዕራብ ሸዋ በእነዚህ ቀጠና እስካሁን ድረስ አመርቂ ስራዎች እየሰራ ነው ያለ ኮሩ። በሰሞኑ ደግሞ ቢያንስ እሱ አቆራርጦ ምስራቅ ሸዋ ለመሻገር ነው የጠላት ፍላጎት። ይሄ ኃይል እዚሁ መደምሰስ ስላለበት እንዳይወጣ የመጀመሪያ መዝጋት ነው። ከዛ ደግሞ በወሰድነው እርምጃ ያው አሁን እንዳያችሁት ወደ ሁለት መትረየስ በዚህ በቅርቡ በዚች በቃ 2 ቀኑ ሁለት መትረየስ፣ ወደ 13 መሳሪያ፣ እንደገና ደግሞ ሙርከኛ ወደ 34 እነዚህ የተማረኩበት ሁኔታ ነው ያለው። በአጠቃላይ አሁን ሰራዊታችን ህገ መንግስቱና የኢትዮጵያ ሕዝብ የሰጠንን ተልዕኮ በአግባቡ እየተወጣን ያለ ነው። ሰራዊታችን ደግሞ ይህን ጠላት ለመደምሰስ ቀን ከሌት ዝናብ፣ ፀሐይ፣ ብርድ እላዩ ላይ ያረፈ በተለይ ጅባት የሚባል በጣም ጥቅጥቅ ያለ ጫካ ነው። ይሄ ጥቅጥቅ ያለ ጫካ መሰናክሎች አሉ። በዚህ መሰናክል ሰራዊቱ ሳይበገር ግዳጁም በብቃት እየተወጣ ያለበት ሁኔታ ነው ያለና ሌላ ይህንን የጠላት ኃይል የሰራዊትን እንቅስቃሴ የመንግስት መዋቅር በሚፈለገው እንዳይሰራ የሚያደርጉ ደበሌ የሚባል አለ። ደበሌ ወይንም ደግሞ ካድሬ ማለት ነው። ደበሌ ማለት በአማርኛ ሲተረጎም ካድሬ ነው። ይሄ ካድሬ መረጃ የሚሰጥ፣ ሎጂስቲክ የሚያሰባስብ፣ ይሄ ከ1000 በላይ ይዘን በየወረዳ ነው ያለ። ብዙ ጓዶች ለሀገር ስሉ፣ ለህዝብ ስሉ፣ ለህገ መንግስቱ፣ ለኢትዮጵያ ህዝብ አንድነት፣ ለኢትዮጵያ ልማት፣ ለኢትዮጵያ ብልጽግና ብዙ ጓዶች ዋጋ ከፍሏል። ዋጋ ሲባል የነፍስ ዋጋ መስዋዕትነት ሆነዋል። ብዙ ግዳጆች እየፈጸምን ነው የመጣ ነው። ብዙ ግዳጆች ስንፈጽም ስንመጣ ደግሞ ያው ቀኑ ደርሶ አልሞትንም እንጂ ከኛ ጓድ ብዙ ጓዶች እኔ አቻዎቼ ከታች ጀምረን እዚህ ድረስ እስከምንደርስ ብዙ ክፍል እየከፈልን የመጣን ስለሆነ ይሄ ለእኛ አዲስ አይደለም። ግን የሚገርም ነገር ሳይገሉ ጎፈሬ የሚባል አባባል አለ በእኛ ሀገር፣ ነውር ነው። በኢትዮጵያውያን እንግዲህ ከጥንት ጀምሮ የአድዋ ጦርነት፣ የካራማራ እንዲሁም የባድሜ ብዙ ጦርነት አድርገናል። እንደ ሀገር ሀገርን ለማጽናት ገሎ ነው የሚፎክሩት ኢትዮጵያውያን፣ ጠላትን ገሎ ነው የሚፎክሩ በተጨባጭ።
የእኛ ታሪክ ይሄ ነው። እነሱ ግን ሳይገሉ ጎፈሬ የሚለው ያልኩበት ዋና ምክንያት እቺ ናት። ሌላ አራመዳ ቆቦ ነው። እኔ ያለሁት ኦሮሚያ ክልል አሸባሪው ሸኔ ስምሪት ተቀብዬ ነው በኦሮሚያ ክልል ነው ያለው። እነሱ ገደልን ያሉት የአማራ ክልል ደጋዳሞት የምትባል ቦታ ናት። አጋጣሚ አውቃለሁ እኔ በግዳጅ አፈጻጸም ከዚህ በፊት ከህግ ማስከበር ዘመቻ በፊት በቀጠናው ነበርኩ። እኔ እዛ አልሄድኩም። እኔ ያለሁት እዚህ ነው። ያ ብቻም አይደለም፣ ማዕረግ መለየት አይችሉም። እነዚህ ሰዎች ማዕረግ መለየት አይችሉም። እኔ ያለሁት ኮሎኔል ነው። በተሰጠኝ ኃላፊነትና መንግስት በሰጠኝ ግዳጅ ቀጠና ነው ያለው። በቀጠናዬ እኔ የተሻለ ስራ እየሰራው ነው ያለው። የተለመደውን መደበኛ ስራዬን እየሰራው ነው ያለው። እነሱ ደግሞ እኔም ብቻ አይደለም በየቀኑ ነው የሚገሉ፣ በየቀኑ ይገላሉ። ጓደኞቼ ናቸው። አሁን ባለፈው ገለናል ብለው አብሮ ከኔ ጋር እንትን ያሉት አጋጣሚ አንዱ እነሱ ቀጠና ውስጥ ነው ያለ አለ፣ አሁንም አለ። ሁለቱ ጀነራሎች ናቸው። ሁለቱም ጀነራሎች ጓደኞቼና ከኔ ጋር የስራ ባልደረቦቼ ናቸው። አሁንም በስራ ላይ ያሉ ህዝብ መንግስት የሰጣቸውን ተልዕኳቸውን እየተፈጸሙ እያስፈጸሙ ነው ያሉ። እኔም በተመሳሳይ እዚህ ነው ያለው። ስለዚህ እኔ ለነሱ ማለት እንደውም ለነዚህ መልስም የሚያስፈልግ ነገር አይመስለኝም። እኔ አሁን ስለተጠየቁ ካልሆነ በስተቀር ውሸታም ነው። የውሸት አደባባይ፣ የውሸት ንግድ፣ የፖለቲካ ውሸት፣ የውሸት ፖለቲካ ንግድ ነው እያካሄዱት ያለው። ይሄ ደግሞ እናውቃለን። ከሁሉ በላይ እኔ ግን ምንድነው የኢትዮጵያ ሕዝብ እነሱን መረዳት አለበት። ምክንያቱ ባልገደሉት ገደልን እያሉ፣ ባልሰሩት ሰራን እያሉ፣ እንደገና ደግሞ አይቶ የማያውቁትንም እየተናገሩ ነው ያለው። ይሄ ደግሞ የውሸት ፖለቲካ ነው። እኔ ያው social media ውጊያና ልምድም አላቸው ብዬ አልገምትም። እኔ ስለ ውጊያ ስለ ጦርነትም አያውቁም እነዚህ ሰዎች፣ ስለ ጦርነትም አያውቁትም። ምክንያቱ የጠየቁት አለ አንድ ስጠይቅ የሰማሁት እኔ አጋጣሚ ብዙም ይሄን ያክል ለፌስቡክ ጊዜም የለኝም። ፌስቡክም የሚያይበት ወይንም ደግሞ social media ትኩረት አድርገን አናይም። እኛ ተልእኮ አለን፣ ስራ አለን፣ ስራችን ነው የምንሰራ። ሰዎች ደውሎ ነገሩኝ እንደዚህ እንደዚህ እየተባለ ይሄ ውሸት ነው፣ የጠላት ወሬ ነው። ያለዚህ ደግሞ መኖር አይችሉም። እንደገና ደግሞ ከውጪ የገዟቸው ይሄን ካላሉ አይከፈላቸውም። ይሄን ካላሉ ስለማይከፈላቸው ይሄን መስራት ደግሞ ተግባሩ ነው። ስለዚህ እነዚህ ሰዎች በውሸት ፖለቲካ የኢትዮጵያን ሕዝብ ከሚያታልሉ እንደ ማንኛውም ፖለቲካ ተስተካክሎ ሀሳባቸውን አደራጅቶ ገብቶ ተወዳድሮ ለኢትዮጵያ ሕዝብ መቅረብ አለባቸው። ከዛ ውጪ ደግሞ በውሸት በመግደል ሀገርን መግዛት አይችሉም። መግዛት ብቻም ሳይሆን ለኢትዮጵያ ሕዝብም እኛ ሀገር ተረት አለ፣ ዋሽቴ ያለፍከው መንገድ መመለሻ ችግር ነው የሚባል ተረት ስላለ ያ ነገርም ስለሚሆንባቸው የኢትዮጵያ ሕዝብ መለየት አለበት። እኔ ለሀገሬ ለሕዝቤ እየታገልኩ ነው ያለው። አሁንም እየታገልኩ ነው። ወደፊትም እታገላለሁ። ወደፊትም እታገላለሁ። ለሕዝቤ ለሀገሬ ዘብ ነኝ። ጓደኞችን አባላትን ይዤ ማለት ነው። እነሱ ደግሞ ያው ሳንገል ገለናል እያሉ ስለሆነ ወሬ ነው። ከሁሉ በላይ እኔ አሁን ለተቋም እኔን የሚያውቁ የተቋም አባላት እና አብረን ስንሰራ የነበሩ የስራ ባልደረቦች አጋጣሚ ብዙ ሰው ደውሎ ጠይቆኛል። የሚያዝንም አለ በሁኔታ እውነት መስሎት ግን አለው ያው አለን እየሰራን ያለን እኛ ስራችን ላይ ነን ያለን የሚል መልእክት ለማስተላለፍ ነው የሚፈልገው። ከዚህ ውጪ ግን የወሬ ነው። ያው የቀሩት ጓዶችም ልክ እንደዚሁ በሚዲያ ወጥቶ ውሸታቸውን ቢያጋልጡ ደስ ይለኛል። እኔ እንደወጣው እድሉን ቢያገኙ። ለማንኛውም ይሄን መልእክት እንድታስተላልፉልኝ ነው። የኢትዮጵያ ሕዝብ በውሸት የሚደናገር ሕዝብ አይመስለኝም ያ ቃል። እነሱ ደግሞ ውሸታቸውን ይቀጥሉ፣ ጊዜ ይለያቸዋል የሚል ሀሳብ ነው ያለኝ። ኮሩ አሁን በጣም ጥሩ በሚባል የውጊያ ቁመና ላይ እንደገና ደግሞ ይሄ ጠላት ካልተደመሰሰ እረፍት የለንም። ሰራዊትም እንደ ሰራዊት አያርፍም። ከሰራዊት በላይ ደግሞ ሰራዊት ግዳጃችን ነው። እኛ ለእረፍት አይደለም የተደራጀንም፣ ህዝብን ለማገልገል ሀገር ለማገልገል ነው፣ መንግስትን ለማገልገል ነው።
ሰላም ለማረጋገጥ ነው። ልማት ለማፍጠን ነው። ስለዚህ አላማችን ይሄ ነው። የበለጠ ትልቁ ነገር ደግሞ የኢትዮጵያ ሕዝብ የኢትዮጵያ ሕገ መንግስት በኃይል በመታጠቁ በመደራጀቱ በኃይል የሚያፈርስ የለም፣ በዲሞክራሲያዊ መንገድ ብቻ። ከዚህ ውጪ ግን በትጥቅ እኛ የመከላከያ ሰራዊት እያለን፣ የተደራጀ ኃይል እኛ እያለን፣ የኢትዮጵያ ሕዝብ እኛን ኃላፊነት እስከሰጠን ድረስ፣ ተቋማችን ይህን ኃላፊነት እስከተቀበለ ድረስ፣ እኛ ደግሞ እንደ አሃድ በተቋማችን ስር ሆነን እንደ አሃዳችን ይህን የመደምሰስ ተልእኮ ነገ ተነገ ወዲያ የምንለው ነገር የለም። አሁንም በዚህ ርብርብ ላይ ነው ያለነው። አሁን እርስ በርስ መዋጋት ጀምሯል፣ መገዳደል ጀምሯል። ከዚህ በፊት እኛ መጀመሪያ ወደ ግዳጁ በምንገባበት ጊዜ ብዙም እጅ የሚሰጥ አልነበረም። አሁን ግን በየወረዳው በሚሊሻ እጅ ይሰጣል፣ በፖሊስ እጅ ይሰጣል። ለመከላከያ ሰራዊቱም አሁን በቀጥታ እጅ መስጠት ጀምሯል ለኛ። ስለዚህ ይሄን ደግሞ የማፍጠን ስራ ነው እኛ ያለብን። ይሄን የማፍጠን ስራ ነው ያለብንና ይሄን ደግሞ እንደ አመራርም እንደ አሃድም ታችኛው አመራርም ይሄን አውቆ እንዲሰራ እኛ ይሄን ነገር የማፍጠን ተልእኮ ይዘን አሁን በተጨባጭ እየሰራን ያለ ነው። እቅዳችንም አሁን በጥሩ ሁኔታ እየተሳካ ያለበት፣ ከዚህ በፊት የውጊያ ልምድ የጸረ ሽምቅ የውጊያ ልምድም በስራ ላይ እያለማመድን እያሰለጠን ከተሞክሮ ከእለት በእለት በተሞክሮ ትላንት ምን ሰራው፣ ከትላንትና ምንድን ነው መማር ያለብኝ፣ ስለዚህ በዚህ ደግሞ ክፍተቱን እንዴት አድርገን እናስተካክል የሚል ሰራዊታችንን በዚህ ደረጃ እያዘጋጀን ያለ ነው። የታችኛው አመራርም ይሄን ተረድቶ የዕለት ግዳጁን በአግባቡ እየፈጸመ ነው ያለው። ስለዚህ እኛ እየሰራን ያለ ነው እንግዲህ ይሄ ነው።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።